ውሎ አዲስ ከኤኤምኤን አብራችሁን ስላላችሁ እናመሰግናለን። አሁንም አብራችሁን ዝለቁ። አላስፈላጊ ፉክክር ውስጥ ሳይገቡ በሰላምና በይቅርታ የሚያምን ትውልድ ለማፍራት እንደሚሰሩ የሃይማኖት መገናኛ ብዙኃን አመራሮችና ባለሙያዎች ተናገሩ።
ትውልድን በማነጽና በሃይማኖቶች መካከል ያለው ትብብርና ወንድማማችነት እንዲጎለብት የሃይማኖት መገናኛ ብዙኃን በትኩረት መስራት እንደሚገባቸው የአዲስ አበባ የሃይማኖት ተቋማት ጉባኤ አሳስቧል። ዳንኤል መላኩ።
በአሁኑ ወቅት ኢትዮጵያን ጨምሮ በዓለማችን ጥላቻና ግጭት ቀስቃሽ መልእክቶችን በመገናኛ ብዙኃን ማስተላለፍ አሳሳቢ ችግር እየሆነ መጥቷል። ይህንኑ ችግር ለመቅረፍ የአዲስ አበባ የሃይማኖት ተቋማት ጉባኤ የሃይማኖት መገናኛ ብዙኃን ለሰላምና ለአብሮነት ያላቸው ሚና ላይ ያተኮረ ስልጠና ለሃይማኖት መገናኛ ብዙኃን አመራሮችና ባለሙያዎች ሰጥቷል። የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የሃይማኖት መገናኛ ብዙኃን ልዩ ባህሪ ያላቸው መሆኑን ገልጸው በዜጎች መካከል መልካም ግንኙነት እንዲጎለብትም ከፍተኛ አበርክቶ አላቸው ብለዋል።
ሚዲያ እንደምታውቁት ትልቅ ኃላፊነት፣ ትልቅ አበርክቶም በአገር በሰላም ማህበራዊ መስተጋብራችን ላይ ቅድምም እንዳልኩት ትልቅ ኃላፊነት እንዳለ ይታወቃል። ይህንን በተመለከተ ደግሞ በሃይማኖት ተቋማት የተቋቋሙ ሚዲያዎች ደግሞ ልዩ ባህሪ አላቸው። ይህ ልዩ ባህሪያቸው ለሰላም ያላቸው በሃይማኖቶች መካከል ያለው ትብብርና ወንድማማችነት እንዲጎለብት፣ እንደገናም ደግሞ በተለያዩ ማህበራዊ ስራዎች ላይ ያላቸው አበርክቶ ያንን ከማሳደግ አንጻር፣ ትውልድን ከማነጽ አንጻር ያላቸው ሚና ከፍተኛ በመሆኑ የበኩላቸውን አስተዋጽኦ እንድታደርጉ በዚሁ አጋጣሚ በጉባኤያችን ስም ጥሪዬን ማስተላለፍ እፈልጋለሁ።
እንደ ኢትዮጵያ ብዝሃ ሀሳብና ማንነት ባለበት ሀገር ከጦርነት ቅስቀሳ በመራቅ የሰውን ክብር ከሚነኩ የአደባባይ መግለጫዎች በመቆጠብ ለሀገርና ሕዝብ ደህንነት መስራት አማራጭ የሌለው ጉዳይ መሆኑን የሃይማኖት መገናኛ ብዙኃን አመራሮችና ባለሙያዎች ተናግረዋል።
በምድራዊ ሕይወት ላይ ሰላምን፣ ፍቅር፣ አንድነትን የሚሰብኩ ርዕሰ ጉዳዮች ላይ ነው ስራዎች የሚሰሩት። ከዜና ጀምሮ የተለያዩ ፕሮግራሞችን ብታያቸው የትኛውም ሃይማኖት ተቋማት ሰላምን የሚሰብኩ ጉዳዮችን ነው ማለት ነው ወደ ምእመናን ዘንድ የሚያመጡት። እነዛ ነገሮች ወደ ይቅርታ ህዝብ እንዲያመራ በቀጣይ በተለይ ኢትዮጵያ አሁን ካለችበት ነባራዊ ሁኔታ ተነስተን በሰላምና በይቅርታ የሚያምን ትውልድን ለማፍራት የሚያስችሉ ስራዎችን በቀጣይ እንድትሰራ ያደርገናል።
ሌላውን እምነት የማጥላላት፣ ሌላውን እምነት በመጥፎ እይታ ውስጥ እንዲገባ የማድረግ ወይ ደግሞ የበልጣለው አይነት ስሜት ውስጥ መገባት አለ። የሚዲያ ዓላማ ያ አይደለም። የሚዲያ ዓላማ ሚዛናዊ ሆኖ ሰው rationally እንዲያስብ ማድረግ ነው። ያንን ማወጣት ከቻሉ ሚዲያዎች ጥሩ ለውጥ ያመጣሉ።
የብሔር፣ የሃይማኖት የተለያየ ብዝሃነት ባለበት ሀገር ላይ የፍቅር ሰባኪ ከመሆን አንጻር ግንባር ቀደም ሆነው የሚገኙ የተገኙም ናቸው። ስለዚህ ብዙ ኃላፊነት ያለባቸው ከዚህ አኳያ እና ይህንን አንድነትን፣ መተባበርን፣ አብሮነትን ከማስፋፋት አኳያ ትልቅ ሚና ያላቸው ተቋማት ናቸው ብዬ አስባለሁ።
በኢትዮጵያ መገናኛ ብዙኃን ባለስልጣን የስትራቴጂ ጉዳዮችና አቅም ግንባታ መሪ ስራ አስፈጻሚ አቶ ታምራት ደጀኔ የሃይማኖት መገናኛ ብዙኃንን ጨምሮ ከሕግና ከማህበረሰብ እሴት ያፈነገጠ አሰራር የሚስተዋልባቸው ላይ አስተማሪ እርምጃዎች እንደሚወሰዱ ገልጸዋል።
ስህተት ሰርቶ የተገኘ አካል በተለይ በጥላቻ ንግግር፣ በሐሰተኛ መረጃ ስርጭት በተጨባጭ ጥፋት አጥፍቶ በተገኘ አካል በእኛ በኩል ቅድም እንዳልኩ procedure ኦች አሉ። እስከ መጨረሻው እስከ አስተዳደራዊ እርምጃ ድረስ አለ። ከማስጠንቀቂያ፣ ከጽሁፍ ማስጠንቀቂያ እስከ ማገድ ድረስ የሚደርሱ እርምጃዎች አሉ። ከዛ ውጭ የሆነው ደግሞ የሚመለከተው የፍትህ አካል ወንጀል እስከሆነ ድረስ በወንጀል የሚጠይቅበት ሁኔታ አለ።
የሃይማኖት መገናኛ ብዙኃን ተቋማት በሕገ መንግስቱና በሌሎች አዋጆች የተሰጧቸውን መብትና ግዴታዎች በአግባቡ እንዲወጡ ለማድረግ ባለስልጣኑ በትኩረት እየሰራ መሆኑን አስታውቋል።
በዓለም አቀፍ የሰብአዊ መብቶች ሰነዶች ላይ ጥበቃ ከተደረገላቸውና በርካታ ሀገራትም ከራሳቸው ነባራዊ ሁኔታ ጋር አሰላስለው በሕገ መተዳደሪያቸው አኑረውታል የዜጎችን ሃይማኖታዊ ነጻነት። የግለሰቦች ሃይማኖታዊ መብት ደግሞ እንደየሀገራቱ ተጨባጭ ሁኔታ በሕግ የተመለከቱ ገደቦችን ጠብቆ በይፋ የማምለክና የማስተማር መብትን የሚሰጥም ጭምር ነው። የሃይማኖት ተቋማቱ የተፈቀዱ የብሮድካስት ማሰራጫ መንገዶችን በመጠቀም በመገናኛ ብዙኃን ተከታዮቻቸውን የማስተማርና የመስበክ መብትን ያገኛሉ። ይህ የሚሆነውም ከፈቃድ ሰጪው አካል ይሁንታን ሲችሉ ነው በሚል በሕግ ተደንግጓል። በኢትዮጵያ በርካታ ሃይማኖት ተቋማት የተለያዩ የመገናኛ ብዙኃን ዘዴዎችን በመጠቀም ሃይማኖታዊ መልእክቶችንና ትምህርቶችን በማስተላለፍ ላይ ይገኛሉ። ይሁን እንጂ ከቅርብ ጊዜ ወዲህ የብሮድካስት ይዘት ግዴታዎችን በጣሰ መልኩ የሚሰራጩ ፕሮግራሞችና ዜናዎች እየተበራከቱ መምጣታቸውን ያነጋገርናቸው የሃይማኖት ተቋማት የሚዲያ ባለሙያዎች ይናገራሉ።
የራስን ትክክለኛውን ማንነትና እምነቱ በሚፈቅደው ልክ ማስተማር ነው። በማስተማር ደግሞ ሌላኛውን አካል በሚጎዳና ሌላኛውን አካል በሚያጥላላ መሆን የለበትም። እንዲህ እንዲህ ነገሮች ሲስተዋሉ እናያለን። ያ ግን አንዳንዶቹ በውስጡ ህልክ ያለበት ነው። ያኛው አካል ስለሰደበ ይሄኛው ላድርግ የሚል ነገር ነው። ግን በመሰረታዊነት የእምነቱን እውነተኛ ሕይወትና የእምነቱን መዳረሻ ነጥብ የመዘንጋት ነገር ነው።
የሃይማኖት ተቋማት ሚዲያዎች ላይ ብዙ ጊዜ የኔ ብቻ ነው ልክ የሚል አመለካከትን የሚያሰራጩ አሉ። እንደዚሁም ከሌሎች እምነቶች ጋራ ያላቸውን ትስስር ረጅም ዓመት አብሮ የመጡበትን መንገድ ሊያላላ የሚችሉ አንዳንድ ትምህርቶች ብቅ የሚሉ የሚታዩ አሉና ከነዚህ አንጻር ችግር እንዳለባቸው ይስተዋላል።
እንደዚህ አይነት ነገሮች እየተስተዋሉ የመጡት ከራርሟል ብዬ አስባለሁ። ምንድነው ጽንፍ የመያዝ የኛ ብቻ የሚል ስሜትን የሚያዳብርባቸው ሁኔታዎች ይፈጠራሉ። ሌላውን አለማየት፣ የሌላው እምነትን እንደ ራስ አድርጎ አለማየት፣ እዛ ውስጥ ያለውን ችግሮች፣ ክፍተቶችን አለማስተዋል። ስለዚህ እኔ ብቻ ነኝ right፣ እኔ ብቻ ነኝ ትክክል፣ እኔ ብቻ ነኝ ጤናማ የሚል አስተሳሰቦች አሉ።
ሃይማኖት ተኮር ፕሮግራሞችን የሚያቀርቡ የመገናኛ ብዙኃን ኃላፊነት የሚሰማቸው እንዲሁም የሌላውን አመለካከት በማክበር በሃይማኖቶች መካከል መቻቻል እንዲኖር ማድረግ ይገባቸዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ በከተማዋ በሃይማኖቶች መካከል የእርስ በርስ ግንኙነት እንዲጠናከርና የወንድማማችነት እሴት እንዲጎለብት በርካታ ስራዎችን እየሰራ እንደሆነ ገልጿል። ጉባኤው የሃይማኖት ተቋማት ሚዲያዎች ለሰላምና ለአብሮነት ያላቸው ሚና በሚል ርዕስ የምክክር መድረክ በማዘጋጀት ከሚዲያ ባለሙያዎች ጋር ውይይት አካሂዷል። በኢትዮጵያ ያለውን የሃይማኖት ብዝሃነት ለበጎ ተግባር መጠቀም እንደሚገባም በመድረኩ ተመላክቷል።
እንደሚታወቀው ሀገራችን የብዝሃነትን የምታስተናግድ ሀገር እንደመሆኗ አንዱ የብዝሃነት መገለጫ የሀሳብ ብዝሃነት ነው። ከምንም በላይ ሚዲያ የሀሳብ ብዝሃነት የሚስተናገድበት ለአንድ ሀገር ሰላም፣ ልማት፣ እድገት፣ ለሕዝቦች ማህበራዊ መስተጋብር ሚናው ከፍተኛ እንደሆነ ይታወቃል።
የሃይማኖት ተቋማት መገናኛ ብዙኃን የተቋቋሙበትን ዓላማ ማሳካት ላይ ትኩረት ማድረጋቸው ክፍተቶች እንዳይፈጠሩ ይረዳል ተብሏል።
የሃይማኖት ተቋማት የመገናኛ ብዙኃን የእምነቱ ተከታዮችን እምነቱ የያዘውን እሴት፣ እምነቱ የሚያስተምረውን አስተምህሮ በደንብ ለማስረጽ የተቋቋሙና እምነቱ ጋር የተገናኙ ጉዳዮችን ለህብረተሰቡ የማዳረስ ዓላማ ይዘው ነው የሚሰሩት።
በዋናነት ያሉበትን እውነትን ለማህበረሰቡ ማድረስ ነው። ከሰላም አንጻር ሊሆን ይችላል፣ ከልማት አንጻር ሊሆን ይችላል። ከደረሱበት እውነት ለነሱ የማድረስን ሂደት ነው የሚያደርጉት።
ዋናው መሰረታዊ ነገር እምነታቸውን በተለያየ መንገድ ለተከታዮቻቸው ማድረስና በተለይ የቦታ ርቀት፣ የአካባቢ ሁኔታ ልዩነት እንዳይኖር ያንን ቴክኖሎጂ ተጠቅሞ መረጃን ማድረስ፣ ተከታዮቻቸውንም ደግሞ በስነ ምግባር የሚታነጹ ሀገርንም እምነትንም ጠብቀው የሚሄዱ ለትውልድ የሚተርፉ ሰዎች እንዲሆኑ ማድረግ ነው።
የሃይማኖት ሚዲያዎቹ የጋራ እሴቶችን ከማድመቅና ከማሳደግ ባለፈ ኃላፊነት የጎደለው ተግባር ሲያደርጉ ቢገኙ በኢትዮጵያ መገናኛ ብዙኃን ባለስልጣን ተገቢውን እርምጃ ለመውሰድ የሕግ ስርዓቶች እንዳሉም ነው የተገለጸው።
የአዋጁ ከወጣ ጥቂት ጊዜ ቢሆነውም መጀመሪያ ስናስተምር ተብሎ የተለያዩ ትምህርቶች knowledge gap ም ስላለ የማስተማር ስራ እየተሰራ ነው። ከዛ ውጭ ግን ስህተት አጥፍቶ ስህተት ሰርቶ የተገኘ አካል በተለይ በጥላቻ ንግግር፣ በሐሰተኛ መረጃ ስርጭት በተጨባጭ ጥፋት አጥፍቶ በተገኘ አካል በእኛ በኩል ቅድም እንዳልኩ procedure ኦች አሉ። እስከ መጨረሻው እስከ አስተዳደራዊ እርምጃ ድረስ አለ። ከማስጠንቀቂያ፣ ከጽሁፍ ማስጠንቀቂያ እስከ ማገድ ድረስ የሚደርሱ እርምጃዎች አሉ።
የሃይማኖት ተቋማት በማህበረሰብ ገጽታ ግንባታና በሀገር እድገት ላይ ያላቸው ሚና የላቀ በመሆኑ አስተምህሮቻቸው እምነቱ ላይ ትኩረት በማድረግ ሊሆን ይገባል የሚል ምክረ ሀሳብ ተሰጥቷል።
ከራስ ወዳድነትና ግምት የሚወጡና እውነትን ያዘለ ለማህበረሰቡ ጤናማ የሆነ ስርዓት ያለው አደራረጎች ቢያደርጉ መልካም ነው ብዬ አስባለሁ። ያም ነገር ምንድነው ለሀገር ይጠቅማል፣ ለማህበረሰብ ይጠቅማል፣ ለቤተሰብ ይጠቅማል፣ ላሉበት እምነት ተቋም ስለሚጠቅም ማለት ነውና
በእውነትና በፍቅር መዳረሻ ነጥባችንን የእምነቱን መሰረታዊ ነገር ሳንክድና ሳንለቅ ማስተማር መማርም አስፈላጊ ነው ብዬ አስባለሁ።
ሁሉም ሃይማኖቶች ምርጥ ምርጥ የሚባሉ እሴቶች አሏቸው።
እነዚህን እሴቶች ተግባራዊ ማድረግና በደንብ ማስተዋወቅ ማጉላት ያስፈልጋል። በተገቢው እንዲተገብሩ፣ በተገቢው ተቀብለው ወደ መሬት እንዲያወርዱ ማስተማር ይጠበቅባቸዋል።